ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገነው። ሁሉ ሰላም፣ ሁሉ መልካም ነው። ሁላችሁንም ሰላም ብያለሁ። እንዴት ናችሁልኝ ጓደኞቼ? እኔ ያለውኝ እግዚአብሔር አምላክ ስሙ የተመሰገነ ይሁን። በጣም ሰላም ነኝ፣ በጣም ደህና ነኝ። ውድ የቻናሌ ተከታታዮች፣ ለቻናሌ አዲስ የሆናችሁ subscribe አድርጉኝ። ከዛ የደውል ምልክት ተጭናችሁ ዘውትር የምለቃቸው አዝናኝ፣ አስተማሪ እንዲሁም ደግሞ ቁም ነገር ያላቸው ቪዲዮዎችን ማግኘት ትችላላችሁ። ነባሮቹ ቤተሰቦቼ share፣ comment አድርጉ፣ ሀሳብ አስተያየታችሁን ጻፉልኝ ማለት ነው። እንዴት ናችሁ ውዶቼ? ሁላችሁንም ሰላም ብያለሁ። እስኪ አበረታቱኝ ጓደኞቼ፣ አበረታቱኝ ማለት ነው። እስኪ እያበረታታችሁ ምናምን ትልቅ ቻናል አድርጉልኝ ነው የምለው። እና ውድ እና የተከበራችሁ የምወዳችሁ ጓደኞቼ እንዲሁም ቤተሰቦቼ፣ ቻናሌን የምትከታተሉት የአማረች ዩቲዩብ ቻናል ተከታታይ በሙሉ ማለት ነው፣ በያላችሁበት የምድር ዳርቻ ሰላማችሁ ይብዛልኝ። ቤተሰቦቼ ዛሬ መጥቻለሁኝ። አረቦች ያው خبز مقلي በጣም ይወዳሉ። خبز مقلي ስንል ያው የተጠበሰ خبز ማለት ነው። አሁን ብዙ ሰው ይማርበታል ብዬ ነው የማስበው ማለት ነው። አሁን ለምሳሌ አንዳንዶች ብዙ ሰው ይማርበታል የምለው አንዳንዶች ምን ያደርጋሉ? خبز ሲጠብሱ በ فرن እየጠበሱት እና በ فرن ውስጥ ይጠበስና ማለት ነው። በ فرن ውስጥ ሲጠበስ ምን ይሆናል? ለጊዜው ቶሎ ይበስላል፣ በጣም ቶሎ ይበስላል ማለት ነው። ከዛ ግን እንትን ይላል፣ ምንድነው ስሙ? ክብዙ እንደተጠበሰ ወዲያው ነው እንትን የሚለው የሚለሰልሰው ማለት ነው። ይሄ በዘይት የሚጠበሰው ደግሞ በጣም ልዩነት አለው ጓደኞቼ፣ እውነት ለመናገር ማለት ነው። በሾርባ የሚጠቀሙታል። እኔ ግን አሁን እንትን የምለው ለሰላጣ ወይ ደግሞ ፈቱሽ የሚባል ለሱ ነገር ነው፣ ከሰላጣ ጋር ለሚበላ ነገር ማለት ነው። እና እንደዚህ አድርጌ በመቀስ ቆራርጫዋለሁኝ። አንዳንድ ሰው እንደዚህ በእጃቸው ብጭቅ ብጭቅ ያደርጉታል። እንደዚህ ሲሆን በጣም ያምራል። እንትኑ ራሱ ሲጠበስ በጣም ነው የሚያምረው ማለት ነው ጓደኞቼ። እና እኔ እዚህ ጋር ዘይት እያጋልኩ ነው። ያው ሲግል አብረን የምናየው ነው የሚሆነው ጓደኞቼ። ዘይት እያጋልኩኝ ነው። ከጋለ በኋላ እንጠብሳለን ማለት ነው። ትንሽ ይቀረዋል። ያው የሞቀልኝ ነው ዘይቴ እና እስኪ ላሳያችሁ ብዬ ነው። አብረን እንከታተል ጓደኞቼ፣ ይጠቅማል ብዬ ነው። አሁን ብዙ ጊዜ ይሄ በዘይት የሚጠበሰው እግዚአብሔርን ቢያንስ እስከ ወር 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 ፍሪጅ ውስጥ ብታረጉት ምንም አይሆንም። በቃ እንትን ነው፣ fresh fresh እንደሆነ ነው የሚቆየው ማለት ነው። ምንም እንትን አይልም። እና ጓደኞቼ ምንም እንትን አይልም፣ ቶሎ ብሎ አይቀዘቅዝም። ሁለተኛ ደግሞ ክብዙ በቃ fresh እንደሆነ ነው የሚቆየው ማለት ነው። ሲቀጥል ደግሞ እንትን ይላል፣ ምንድነው ስሙ፣ ልስልስ አይልም ቶሎ። እነሱ ያው እንትን ሲል ስለሚወዱት፣ ስለዚህ እስኪ አብራችሁ ተከታተሉ የምወዳችሁ ማለት ነው። እናንተን ለማሳየት ነው እንግዲህ የመጣሁት። እዚህ ጋር ምን እናዘጋጃለን? ለብቻው ሰንዬ እናዘጋጃለን። ሰንዬው ላይ ያው በዘይት ስለምንጠብሰው ይሄ ወረቀት አለ፣ የሳንዱች ወረቀት። ይሄንን በስነ ስርዓት አድርገን ያው እንትን እንላለን ማለት ነው ጓደኞቼ። አሁን ዘይታችን ሞቆልኛል። ዘይቱ ከዚህ በላይ እንዲሞቅ አልፈቅድለትም፣ እንዳያቃጥልብኝ ማለት ነው። እና እንደዚህ እናማስለዋለን። ያው እኩል እኩል size ይዞ እንዲበስል ከግራም ከቀኝም ከኋላም ከፊትም ማለት ነው። እና እስኪ አብራችሁ ተከታተሉ፣ ሀሳባችሁን አስተያየታችሁን አቀብሉኝ። መልካም አስተያየት መጥፎም ቢሆን እኔ እቀበላለሁ። ምክንያቱም ለእኔ ትምህርት ነው ጓደኞች፣ ለእኔ ትምህርት ነው።
በጣም ይጠቅመኛል ለእኔ ትምህርት ስለሆነ ለወደፊት አስተካክላለሁ። ገባችሁ? እኔ አሁን እኔ ቤት በጣም brown color ሲኖረው ነው እንጂ እንትን ሲሉ አይፈልጉም። በጣም ሲያር አይፈልጉም ማለት ነው ጓደኞች፣ ይታያችኋል። ይህንን ነው የሚፈልጉት። ከዚህ የበሰለ አይፈልጉም ሰዎች ማለት ነው። እና አብራችሁ ተከታተሉ። እንደዚህ ዘይቱን በጣም ማጠንፈፍ አለብን። ደግመን ደግሞ እዛ ወረቀቱ ላይ እናደርገዋለን። ይኸው እዚህ ጋር ወረቀት አስተካክያለሁ። ይሄ ወረቀት የሳንዱሽ ወረቀት ነው። የዘይት ይመጥልናል ማለት ነው ጓደኞቼ። እና አብራችሁ ተከታተሉ። ዘይቱ በጣም ስለሞቀ ቀንሸዋለሁኝ። እስኪ ተከታተሉ አብራችሁ ማለት ነው። ስለምታበረታቱ በጣም ነው የማመሰግነው ቤተሰቦች፣ እግዚአብሔር ያክብርልኝ። አሁን በሁለት እጄ መያዝ ስላለብኝ ስልኩን ላስቀምጠውና በደንብ ዘይቱ መራገፍ አለበት ጓደኞቼ። ያው እውነት ሞክሩት እግዚአብሔርን። እንደዚህ አሁን ፍርን ውስጥ ከምታስገቡ እንደዚህ እያደረጋችሁ ሞክሩት። በጣም አሪፍ ነው። እኔ እንጃ ተመችቶኛል በጣም ማለት ነው። አንደኛ ሰዎቹም ወደውታል። የሆነ ኮርሸም ኮርሸም ነው የሚለው እንጂ እንደዚህ እንደ ተመልሶ አይተኛም። በጣም ነው የሆነ በፍረን ውስጥ okay፣ ዘይት ምናምን ትንሽ ዘይት ይቆራርጡና በሰንያ አድርገው ከዛ ፍረኑን ያበሩና ፍረኑ ሞቅ እንዳለ ከዛ ፍረን ውስጥ ይከቱታል ማለት ነው። እግዚአብሔርን ልክ በማግስቱ ማለት ነው እንትን ይላል። ምንድነው ስሙ ልስልስ ብሎ እንደዛው በቃ ክብዙን ነው የሚመስለው ማለት ነው። ይሄን ግን ሞክሩት ይጠቅማችኋል ብዬ አስባለሁኝ። እያንዳንዳችን አረብ ሀገር የምንሰራ አረቦቹ በሾርባ ይፈልጉታል፣ በሰላጣ ይገባል። በእርግጥ በዘይት ያስፈራል ምናምን፣ ነገር ግን በጣም አሪፍ ነው። አሁን ይሄንን እንደዚህ ያደርጋችሁ ይሄ እንደዚህ ከበሰለ በኋላ ምንድነው የምታረጉት? ሲበርድ ሲቀዘቅዝላችሁ በቃ ፍሪጅ ውስጥ በፌስታል ታደርጋላችሁ። ከዛ በቃ at any time በቃ በፈለጋችሁ ሰዓት እንትን ማለት ትችላላችሁ፣ መጠቀም እያወጣችሁ። እውነት እውነት ሞክሩት ሞክሩትና በቃ እኔ እውነት ይመቻችኋል ብዬ ነው ተስፋ ማረገው። ትወዱታላችሁ ብዬ ተስፋ አረጋለሁ። እንደምትወዱት ተስፋ አለኝ ጓደኞቼ፣ እንደምትወዱት ተስፋ አለኝ። በቃ እንደዚህ ስትቀምሱት ራሱ እስኪ ይኸው የምሬን ነው። በጣም ነው የሚጣፍጠው። ልክ ብስኩት ብስኩት ማለት ነው። ማርያምን በጣም በቃ የመጨረሻ ማለት ነው። አሪፍ ነው። ይኸው አሪፍ ነው ጓደኞቼ። እኔ በጣም ነው የምወደው፣ እንደዚሁ በላዋለሁ። የሀገራችንን ብስኩት ብስኩት ስለሚል ማለት ነው ቤተሰቦቼ። እንደዚህ የማጠንፈፊያ ካላችሁ በጣም አሪፍ ነው፣ ያጠነፍፋል። ከዛ ውጪ እስኪ ሞክሩት፣ ስሩት፣ ግድ የለም። ሀሳብ አስተያየት ካላችሁ ደግሞ አስቀምጡ። እሺ፣ ሀሳብ አስተያየታችሁን እቀበላለሁ ማለት ነው ቤተሰቦች። እና ቤተሰቦች እንደዛ እላችኋለሁኝ። እንደዚህ ቆራርጬ ነው ያው ትንሽ ልጨምርበት ብዬ ነው እንጂ እኔ ይበቃኛል። ስቆርጥ ያላያችሁ እንድታዩ ፈልጌ ነው። እና በጣም አሪፍ አሰራር ነው። ፍርን ውስጥ ገብቶ እንትን ከሚል ሞክሩት እንደዚህ በጣም አሪፍ። እኔ እንጃ እኔ እንግዲህ ሰዎች ተመችቷቸዋል። እና እስኪ እናንተ ደግሞ ሞክሩት። እኔ ሴትዮ በፍረን ውስጥ ነው የምታስገባው። እኔ ዘይቱ ቢፈናጠርብሽ ምናምን ትላለች። እናንተ ሞክሩት። እኛ ህፃናት አይደለንም ዘይት የሚፈናጠርብን፣ ራሳችንን ጠብቀን መሞከር ግን በቃ በምንም ነገር አይገናኝም። በ taste ኡም በሁሉ ነገር ጣዕሙ ራሱ ይለያል። እግዚአብሔርን እና ቤተሰብ ተሞክሩት ነው። ሞክሩት ብያለውኝ እና እንግዲህ ያ ይበቃኛል። ከዚህ በላይ አልቆራርጥም ማለት ነው።
ቢያንስ ይሄ ለወር ይበቃል፣ ለወር ማለት ነው። ማንም የሚበላ የለም። ያው ለሰላጣ ነው ብዙ ጊዜ የምንጠቀመው ጓደኞቼ። ይኸው በቃ እንደዚህ አድርጋችሁ እስኪ ሞክሩት። ግዴላችሁም የሚያከስረን ነገር የለም። ሞክሩት፣ ያያችሁትን ነገር ለመሞከር ሞክሩ ማለት ነው ቤተሰቦቼ። እና እንደዛ ልቸዋለሁ። ወዳችሁ ማከብራችሁ ቤተሰቦቼ እና ይሄን ይመስላል። ያው የሰራሁትን ላሳያችሁ። በቃ ድርቆሽ ሆነ እና በጣም አሪፍ ነው ከሰላጣ ጋር ምናምን። አንዳንዶቹ size ኡንም ማሳነስ ትችላላችሁ። ትልልቅ የሚሆንባችሁ በትንሹ የሚፈልግ ሰው ካለ በትንንሹ ስንቆራርጥ ማሳነስ ማለት ነው። እኔ እንደዚህ ስለሚፈልጉ ለዛ ነው እኔ ትንሽ size ኡን በዛ ያረኩት ማለት ነው። እና የምወዳችሁ የማከብራችሁ እስኪ አበረታቱኝ። የምር ምንም አልቻልኩትም። ምንም እየተንቀሳቀሰ አይደለም ቤተሰቦቼ፣ አበረታቱኝ እላለሁኝ። የምወዳችሁ የማከብራችሁ የእናንተው እህት አማረች ነኝ። ክበሩልኝ የምወዳችሁ። እና እንበረታታ፣ እንተጋገዝ ቤተሰባችን። ኢትዮጵያ ሀገራችን ሰላም ትሆንልኝ። ያው መሮሆን አጥፍቼው ነው። ይሄ በጣም ረባሽ ነው ድምፁ ማለት ነው። እንደዚህ ሳበራው እየጮኸ ማለት ነው፣ ቪዲዮ ውስጥ ይገባብኛል። ለዛ ነው ግን ሽታው ቤት ውስጥ እንትን እያለብኝ ነው። እንግዲህ ጨርስና ሻማ አበራለሁ ካልሆነ ማለት ነው። ቪዲዮውን ቀርጬ ስጨርስ እና family ዎቼ በርቱ፣ አበረታቱኝ፣ አማርች በርቺ በሉኝ። ያው እንግዲህ ስራዬ ውጤት ይሄን ይመስላል። በቃ ደስ የሚል color ነው፣ ብዙ ያልተቃጠለ ምናምን ነገር ማለት ነው። ለሰላጣ በጣም አሪፍ ነው። ከሾርባ ጋር ሾርባ አደስ ማለት ነው። የአደስ ሾርባ እና የምወዳችሁ እንደዛ ነው እላችኋለሁኝ። አበረታቱኝ። ኢትዮጵያ ሀገራችን ሰላም ትሆን፣ እኛም ወደ ሀገራችን በሰላም እንድንገባ ለሀገራችን ሰላሙን ያወርድልን። እውነት እግዚአብሔር እውነት ያለ ተስፋ እንድንራመድ እየሆንን ነው። በጣም እየተጨካከንን ነው። ስለዚህ ተስፋ እንዲኖረን መልካም ነገር እናደርግ ቤተሰብ እላለሁኝ። መልእክቴ ነው። ሰው ልጅ ያለ ተስፋ እንድንኖር እየሆንን ነው ማለት ነው። ሁላችንም ተጨካከንን። አንዱ ሲሞት አንዱ እየተደሰተ፣ እንዴት በሞት ሰው ይደሰታል? አይደሰትም። ስለዚህ እግዚአብሔር በቃ ይበለን፣ ልቦና ይስጠን። ስናውቅ በስህተት ሳናውቅ በድፍረት ነውና የምናደርገው ይህን ነገር እና ፈጣሪ በያለንበት ይጠብቀን እና ልቦና ይስጠን። ላለው ጓደኞቼ ስለነበረን ቆይታ በጣም አመሰግናለሁኝ። አብራችሁኝ ቆይታችሁ ስለተከታተላችሁኝ አመሰግናለሁ። ቤተሰብ እግዚአብሔር ያክብርልኝ። ያው እንግዲህ ይህን ይመስላል የሰራሁት ስራ። አስተያየት ሀሳባችሁን አድርሱኝ የምወዳችሁ ማለት ነው። ይሄ የመጨረሻ እዚህ ውስጥ ይቀረኛል። አብራችሁን ስለተከታተላችሁ በጣም ደስተኛ ነኝ። እግዚአብሔር ያክብርልኝ ቤተሰብ። ክበሩልኝ። ሀገራችን ኢትዮጵያ ሰላም ትሁን። እና አብራችሁ ተከታተሉ ማለት ነው። በሁለት እጅ ካልሆነ በአንድ እጅ ካሜራ በአንድ እጅ ስራ ከባድ ነው። የምሬን ነው። እግዚአብሔርን በጣም ይከብዳል። እና ወዳችሁ ቤተሰቦች አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እስኪ በትልቅ እቃ ላድርገው ብዬ ነው እንትን ብሎብኝ አቃ ሰርቪሱ አነሰኝ ማለት ነው። እንደዚህ ላድርግና በትልቅ እቃ ካልሆነ ገና ሌላም ስለሚጨመር ያው የመጨረሻው ይህን ይመስላል። እንግዲህ ይህን ይመስላል ጓደኞቼ፣ የምወዳችሁ የማከብራችሁ ቤተሰቦቼ አብራችሁ ስለተከታተላችሁ እግዚአብሔር ያክብርልኝ፣ ክብር ብር በሉልኝ። ያው የስራዬ ውጤት ይህን ይመስላል። ይሄ ነው እንግዲህ የምላችሁ እንዳያችሁት ይህን ይመስላል። አሁን እኔ እየቀነስኩ አሁን የተወሰነ ሰላጣ ውስጥ ከትና ያው በፌስታል ቋጥሬ ፍሪጅ አደርገዋለሁኝ። At any time በፈለኩት ሰዓት ሾርባም ተሰራ እንትንም ምንም የተሰራው ነገር ካለ ይሄን አንድ ወር መቀመጥ ይችላል። ምንም አይሆንም። ምንም የመበላሸት ባህሪ የለውም። ይኸው እንደምታዩት ነው። በተለይ በተለይ በቃ ይሄ ከሽ ከሽ የሚለው ነገር በጣም አሪፍ ነው። በጣም ለአምሮት ራሱ ይበላል እና የምወዳችሁ ማለት ነው። ሰላም ቆዩኝ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር በሰላም ያገናኘን። በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። ክበሩልኝ የኔ ውዶች፣ እናፍቃችኋለሁ ማለት ነው። ቤተሰቦቼ አበረታቱኝ። ኢትዮጵያ ሀገራችን ሰላም ትሁን፣ ህዝቦቿም ሰላም መረጋጋት ይኑር፣ አንድነት ማለት ነው። አመሰግናለሁ። መልካም ቀን።